ኢየሱስ ጌታ ነው። እግዚአብሔርን ቃል እሰማለሁ የምትሉ ቃሉ ይሰራል፣ ቃሉ ይተክላል፣ ቃሉ ያሻግራል፣ ቃሉ ይተክላል፣ ይሰራል፣ ቃሉ ይለውጣል፣ ይሰራል የምትሉ እኔ አምናለሁ። ከአንድ ቤት ዛሬ ጨለማ ይባላል። ከአንድ ሰው ቤት ከሚመጣው ከቃሉ ጉልበት የተነሳ ከአንድ ሰው ቤት ደዌ ይመታል። ቃል ብቻ ተናገር፣ ከቤቴ በሽታ ይሄዳል። እንደዛ ነው ያለው ሰው። ቃል ብቻ ምን በል ተናገር ልጄ። ይህ ማለት እኮ በምናውቀው በሌላ አገላለጽ በሽታው ይሄዳል። አሜን ነው ወይ? እዚህ ጉባኤ ውስጥ ላይ የተለያየ special መገለጥ የሚጠብቁ ሰዎች አትሳሰቡ። ቃል ብቻውን ይናገራል። ከእናንተ በማታውቁት መንገድ ይሄዳል። መጥመጥኬን ጣፍኩኝ፣ መጥመጥኬን አሜንኩኝ፣ መጥመጥኬን ዋሮስ በዮኬን መልኩኝ ቀለጥኩኝ። እግዚአብሔር አምላክ ዛሬ ብዙዎችን ነፃ ያወጣል። ሁላችን ወደ ትንቢተ መጽሐፍ ነህምያ መጽሐፍ እንሄዳለን። ወላ ሀዳዳዳቦራ ባጋዳጋዳቦሽ ይችላል ይችላል ብያለሁ በነገሬ ላይ ቃል ካፉ ይውጣ እንጂ
ከሰማይ
የሞተው የተቀበረው የሸተተው የበሰበሰው የደረቀው ይነሳ
የለም ወይ?
መጽሐፈ ነህምያ መጽሐፍ ምዕራፍ 4 እንደርሳለን። ምዕራፍ 4 ከቁጥር 1 እስከ 4 አንብቤን 6 ምዕራፍ 6 በዛው መጽሐፍ ውስጥ ቁጥር 15 እስከ 16 አንብቤን ያለን ሀሳብ በጣም አጠር አድርጌ በማያሰለቻችሁ መንገድ ተናግሬያችሁ ለጸሎት ስፍራ እንለቃለሁ።